ከኢትዮጵያ በፊት፣ ከምኒልክ በፊት ኢትዮጵያ አልነበረም ነው ያንተ?
የአሁኗ ዘመናዊ ኢትዮጵያ አልነበረችም። ኢትዮጵያ የመጣችው የዛሬ 100 ምናምን ዓመት ነው። ከዛ በፊት አልነበረችም።
ዶክተር አብይን ኦሮሞ አይደለም ብለህ ብዙ ጊዜ ተከራክረሃል። ግን ውሃ የሚያነሳ ክርክር ስላልሆነ ወድቃችኋል። የኦሮሞ ሕዝብ በልጆቹ ኢትዮጵያን እየመራ ነው፣ እንኳን አይደለም ኦሮሞን።
ድንበሩ የጋ ነው? የአማራ ድንበር የጋ ነው? ማን ያስቀመጠው የአሁኑን ድንበር? እናንተ ናችሁ? እኛ ነን? ኦሮሞና አማራ በድንበር መቼ ነው የተደራደረው?
እቺ ናት የጀዋር ፖለቲካ እምላችሁ ለዚህ ነው። የኦሮሞና የአማራን አንድነት በማከፋፈል ኢትዮጵያን ማፍረስ የሚለውን principle በደንብ ያውቁታል።
በሁሉም መመዘኛ ሲመጣ ለእኔ የሚቀድመው ኦሮሞነቴ ነው።
ስለዚህ ኢትዮጵያዊነትን ማየት አትችልም። ኢትዮጵያዊ ነኝ ማለት አትችልም።
በማንነት ደረጃ ከመጣ አሁን ያለው የኢትዮጵያ ማንነት ተብሎ የሚቀርበው ነገር እኔን ሊወክለኝ አይችልም።
ኢትዮጵያዊ አይደለም፣
ስለዚህ አንተ ስለ ኢትዮጵያ ፖለቲካ ልታወራ አትችልም። ውጣ ከኢትዮጵያ ፖለቲካ። ኢትዮጵያዊ ማንነት የለኝም ያለ ሰው ስለ ኢትዮጵያ ዲሞክራሲ፣ ስለ ኢትዮጵያ ነጻነት ለምን ያወራል?
የፖለቲካ ምህዳሩ ሰፍቷል። እኔ እናንተ የዛሬ ዓመት እንደዚህ ቁጭ ብለን አብረን ልንጫወት አንችልም ነበረ።
አሸባሪን እደግፋለሁ እያልክ እያወራህ፣ ከኦነግ ሸኔ ጋር በጋራ እሰራለሁ እያልክ እያወራህ፣ ኦነግና ኦነግ ሸኔ አንድ ናቸው እያልክ እያወራህ ስለ ኢትዮጵያ ዲሞክራሲና ስለ ኢትዮጵያ ፖለቲካ ልታወራ የምትችልበት እድል የለም።
መለስ ዜናዊ ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም፣ የሚጠረጠርም ሰው አልነበረም።
ጀዋር ሲያወራ፣ እነ መለስ ዜናዊ ሲያወሩ፣ ህወሓት ሲያወራ ያወራውን ነገር ተቃራኒ ነው ማሰብ ያለባቸው። ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዛሬው ፕሮግራማችን በአሜሪካ ዋሽንግተን ዲሲ በነ ጀዋር መሐመድ አማካኝነት ተሰባስበው በኢትዮጵያ መንግስት ላይ ባለ 8 ነጥብ የአቋም መግለጫ አውጥተናል ብለው የተለያዩትን እነ ጀዋር መሐመድንና እንዲሁም እነሱ ያሰባሰባቸውን የኦሮሚያ ፖለቲካ ፓርቲ አባላት የሚባሉትን ያወጡትን የአቋም መግለጫ በዝርዝር የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ቻናላችንን like፣ subscribe እና share በማድረግ ቤተሰብ እየሆናችሁ እንዲሁም ለሌሎች ተደራሽ እንዲሆን ማድረጋችሁን ሳትዘነጉ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንግዲህ እነ ጀዋር መሐመድ ወደ ተቃውሞ ጎራቸው ከገቡ ወዲህ የኢትዮጵያ መንግስት ከህዝብ ለመነጠል ያስችለናል ያሉትን እንቅስቃሴዎች ሁሉ ሲያደርጉ ነበር። አንደኛው ከዚህ እንቅስቃሴያቸው ውስጥ የሚጠቀሰው እንግዲህ በኢንተርኔት መረብ ላይ እየተሰባሰቡ የማርገጃ ለቅሶ ብለን በሰየምነው ማርገጃቸው ላይ እየተሰበሰቡ የሚያለቅሱት የተቃውሞ ለቅሷቸው ይጠቀሳል። ከዛ ውስጥ አንዱ የሆነው ነው እንግዲህ ይሄ በብሔር የተደራጁ የኦሮሚያ የፖለቲካ ፓርቲ አባላት የተባሉ ሰዎች ናቸው። እንግዲህ ተሰባስበው ባለ 8 ነጥብ የአቋም መግለጫ አውጥተናል ብለው ተለያይተዋል። እነዚህ ሰዎች እንደ ፓርቲ የኦሮሞ ህዝብ ወክሏቸዋል ወይ ያውቃቸዋል ወይ የሚባለው ነገር ራሱ ጥያቄ ውስጥ የሚገባ ነገር ነው። ምክንያቱም ጀዋር መሐመድ የዚህን አይነት የጥፋት እንቅስቃሴ፣ የሽብር፣ የአመፅ እና የተለያየ በህጋዊ መንገድ ሊመዘገብ የማይችል እንቅስቃሴ ነው እያደረገ ያለውና አሁንም የኦፌኮ አባል ነው ወይ ጀዋር መሐመድ? በመጀመሪያ ኦፌኮ እንደዚህ አይነት ህገወጥ የሆነ እንቅስቃሴ የሚያደርግ ሰውን በአባልነት አቅፎ ራሱ መያዝ ይችላል ወይ የሚለው ጥያቄ እዚህ ላይ የሚነሳ ጥያቄ ነው። ምናልባት አሁን ምርጫውም እየደረሰ ስለሆነ ለዛ ይጠቅመናል ያሉትን ነው እንግዲህ መግለጫ ያወጡት። በዛ ሂደት ውስጥ እንግዲህ የምርጫው ጊዜም እየተቃረበ ሲመጣ እነ ጀዋር መሐመድ ሚናቸው ምንድን ነው? በየትኛው ፓርቲ ውስጥ ይሳተፋሉ? በህጋዊ ፓርቲነትስ እንደው ጀዋር መጥቶ ምርጫ ይወዳደራሉ የሚለውንም ነገር ወደፊት የምናየው ጉዳይ ይሆናል። ነገር ግን አሁን አወጡ የተባለውን ባለ 8 ነጥብ የተደጋገሙ ነጥቦች አሉት። የቱ የቱ ላይ እንደተደጋገመ በነጥብ በነጥብ እያነሳን ስናይ የማሳያችሁ ይሆናል። በመጀመሪያ እንግዲህ ያወጡት መግለጫ ላይ የሚጠቀሰው የአብይ አህመድ አገዛዝ በኦሮሞ ሕዝብ ላይ ታይቶ የማይታወቅ ጭቆና እና የግፍ አገዛዝ እያደረገ ስለሆነ መወገድ አለበት በሚለው ውሳኔ ላይ ተስማምተናል ይላል የመጀመሪያው የአቋም መግለጫቸው። እነ ጀዋር መሐመድ እንግዲህ ጀዋር መሐመድ በ12 ዓመቴ ነው ፖለቲካ ውስጥ የገባሁት ብሏል። እሱ እንዳለው ማለት ነው። ከ12 ዓመቱ ጀምሮ የኢትዮጵያ ፖለቲካ ውስጥ እየተሳተፈ ያለ ሰው በሱ የፖለቲካ እድሜ ወይም ደግሞ ፖለቲካ ውስጥ ከገባበት ጊዜ ጀምሮ የኦሮሚያ ሕዝብ እንደዚህ ዘመን የፖለቲካ ጭቆና ደርሶበት በማያውቅ ሁኔታ የብልጽግና መንግስት ኦሮሞን እየጨቆነ ነው እያለ ነው። መለስ ዜናዊን የሚያውቅ፣ ህወሓት የሚባለውን ፓርቲ የሚያውቅ፣ በመለስ ዜናዊ የሚመራው ህወሓት መራሹ ኢህአዴግ በመላው ኢትዮጵያ ያሰፈነውን የከፋፍለህ ግዛና የበላይነት ፖለቲካን የጨቋኝነት ፖለቲካን የሚያውቅ ሰው ኦሮሞ በዛን ጊዜ ነፃነት ነበረው። ከዛን ጊዜ በበለጠ አሁን በልጆቹ ሲተዳደር በዶክተር አብይ የሚመራው የለውጥ መንግስት በኦሮሞ ህዝብ ላይ ጭቆና እያሳደረ ነው ነው የሚለው ጀዋር መሐመድ። ለነገሩ ጀዋር መሐመድ ይሄንን ቢል አይታማም። ምክንያቱም የመለስ ዜናዊ አድናቂ ነው። ሲጀመር መለስ ዜናዊን አውርቶም አይጠግብም ስለ መለስ ዜናዊ። የመለስ ዜናዊን የከፋፍለህ ግዛ ፖለቲካ ዛሬም ለመተግበር የሚተጋና የሚታትር ሰው ነው ጀዋር መሐመድ። ስለዚህ ባለፉት 27 ዓመታት የለውጡ መንግስት ከመምጣቱ በፊት ማለት ነው፣ ወያኔ ወይም ህወሓት መራሹ ኢህአዴግ ስልጣን ላይ በነበረበት ዘመን 27 ዓመት ሙሉ የኦሮሞ ህዝብ በእጅ አዙር አገዛዝ ነበር የሚገዛው። ወያኔ ኦሮሞ ብቻ አይደለም። ወያኔ ያደርግ የነበረው ምንድነው? በአማራ ክልልም በኦሮሚያም በሶማሌም በሁሉም ክልሎች የህወሓትን ጉዳይ የሚያስፈጽሙ የራሱን ሰዎች ነበር የሚያስቀምጠው እንጂ ኦሮሞ በራሱ ልጆች በራሱ በመረጣቸው መሪዎች ይመራ የነበረበት ጊዜ እጅግ በጣም የማናቀው የማናስታውሰው ዘመን ነበር፣ በዛ ሂደት ወያኔን ማለት ነው። ነገር ግን ጀዋር መሐመድ ያንን የተሻለ አድርጎ ዛሬ በዶክተር አብይ የሚመራው መንግስት የኦሮሞን ህዝብ ስለጨቆነ መወገድ አለበት ይላል። ከመለስ ዜናዊ በላይ ኦሮሞን የጨቆነ፣ ከህወሓት በላይ የመላው ኢትዮጵያን በእጅ አዙር ቅኝ አገዛዝ ስር ውስጥ አስገብቶ ግማሹን አጋር ግማሹን አባል አድርጎ አራቱ የኢህአዴግ ድርጅቶች በመላው ኢትዮጵያ ባሉ ፓርቲዎች ላይ ወይም ደግሞ ክልሎች ላይ እነሱ የሚወስኑትን ውሳኔ የሚቀበሉ እንጂ ፈላጭ ቆራጭ ያልነበሩ፣ ወሳኝ ያልነበሩ፣ ውሳኔ ብቻ ተሰጥቷቸው ያንን ውሳኔ የሚያስፈጽሙ አባላት ነበሩ። እነ መለስ ዜናዊ፣ የመለስ ዜናዊ ህወሓት ውስጥ የነበሩ ታላላቅ ባለስልጣኖች ኦሮሞን በምርኮኛ መርተነዋል ብለው በግልጽ የተናገሩበትን ጊዜ እናስታውሳለን። ምርኮኛ ማለት እንግዲህ የኦሮሚያ ክልልን ያስተዳድር የነበረው አባዱላ ገመዳ ከደርግ ሰራዊት በወያኔ የተማረከ ሰው ነው። የደርግ ዘመን ላይ የነበረው የኢትዮጵያ ሰራዊት አባል ነበር አባዱላ ገመዳ። በዛ በነበረው ጦርነት ወያኔ ምርኮኛ አድርጎት ከቆየ በኋላ አራቱን ድርጅቶች ማለትም ኦህዴድን፣ ብአዴንን፣ ህወሓትንና ደኢህዴንን አዋቅሮ ወደ ኢትዮጵያ ስልጣን ሲመጣ ወያኔ ኦሮሞን እንዲመራ ያደረገው ምርኮኛ አድርጎት የነበረውን አባዱላን ወደ ስልጣን በማምጣት ነበር። እና ወያኔዎች ምን እያሉ ይፎክሩ ነበር? ኦሮሞን በምርኮኛ መርተነዋል፣ ስለዚህ ምንም የምታመጡት ነገር የለም እያሉ የኦሮሞ ህዝብ ላይ ይሳለቁ ነበር። ጀዋር መሐመድ ግን ይሄን ያደርግ የነበረውን የመለስ ዜናዊን አስተዳደርና መለስ ዜናዊን ራሱን ምን ያህል እንደሚያደንቅ በቪዲዮ ላሳያችሁ።
መለስ ዜናዊን ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም፣ የሚጠረጠርም ሰው አልነበረም።
ይሄ ሰውዬ ነው ዛሬ የብልጽግና መንግስት ወይም ዶክተር አብይ በኦሮሚያ ህዝብ ላይ ጭቆና እያሳደረ ነው፣ የግፍ አገዛዝ እያደረገ ስለሆነ፣ ኦሮሞ አይቶት በማያውቀው ጭቆና ውስጥ እየኖረ ስለሆነ ያለው መወገድ አለበት እያለ የሚያወራው። መለስ ዜናዊን የዚህን ያክል የሚያደንቅ ሰው እስኪ ዶክተር አብይ በኦሮሞ ህዝብ ላይ ካደረሳቸው ግፍና መከራዎች መካከል አንድ ሁለቱን ጥቀስ ቢባል አንድ ሁለት ብሎ መጥቀስ የሚችል ሰው አይደለም። እሱም የሚያወራው ስለ ራሱ ስልጣን፣ ስለ ራሱ ገንዘብ፣ ስለ ራሱ ሀብትና በኦሮሞ ህዝብ ስለሚያጋብሰው ወይም የራሱን ኪስ ስለሚሞላበት መንገድ ብቻ ነው። ስለዚህ የመጀመሪያው መግለጫ በዚህ ደረጃ ውድቅ ይሆናል ወይም ደግሞ በኦሮሞ ህዝብ ዘንድ ራሱ ተቀባይነት የሌለው መግለጫ ነው ያወጡት ማለት ነው። ሁለተኛው የአብይ ጭቆና በመላው ሀገሪቱ እያሳደረ ያለውን የግፍ አገዛዝ እናወግዛለን ይላል። በኦሮሚያ ክልል ላይ እያሳደረ ያለውን የጭቆና አገዛዝ ማስወገድ አለብን ብለን ተስማምተናል ይላሉ። ኦሮሚያ ላይ በሚያሳድረው የግፍ አገዛዝና ጭቆና ዶክተር አብይ መወገድ አለበት ይላሉ መጀመሪያ ላይ። ሁለተኛው ላይ ደግሞ በመላው ኢትዮጵያም በሚያሳድረው እያደረገ ባለው ግፍና ጭቆና እናወግዘዋለን ይላሉ። ኦሮሚያ ክልል ላይ መወገድ አለበት፣ በመላው ኢትዮጵያ ግን ማውገዝ ብቻ ነው የምንችለው እያሉ ነው። ምክንያቱም እነ ጀዋር የኦሮሚያ ክልል ወይም የኦሮሞ የሚባለው ህዝብ ወኪል ነን ብለው ራሳቸውን ወኪል አድርገው የብሔር ፖለቲካን የሚያራምዱ ሰዎች ስለሆኑ ኦሮሞን ታግለው ዶክተር አብይን ከኦሮሚያ ክልል ላይ ካስወጡና ካስወገዱ በኋላ፣ ከዛ በኋላ በመላው ኢትዮጵያ ስላለው እንደው ጨቋኝ እንኳን ቢሆን የዶክተር አብይ መንግስት በመላው ኢትዮጵያ ስላለው ጭቆና አይመለከታቸውም ማለት ነው። ማውገዝ ብቻ ነው የሚችሉት እንጂ ይወገድ አይወገድ ጉዳያቸው አይደለም። የብሔር ፖለቲከኛ ስትሆን እንደዚህ ነው የምትከፋፍለው። ራስህ እየከፋፈልክ፣ ራስህ የዘረኝነትና የብሔርተኝነት ፖለቲካን እየተረክ፣ ከዛ እንደገና በአንድነት እየመራ ያለውን የኢትዮጵያን መንግስት፣ ወደ አንድነት እያመጣ ያለውን መንግስት ከፋፋይ አድርገህ ወደ ጨቋኝነትና ወደ አገዛዝነት ትቀይረዋለህ ማለት ነው። አሁን ዶክተር አብይ በኢትዮጵያ ላይ ጭቆና እያደረሰ ነው ብላችሁ የምታምኑ ከሆነ አንድ ይሄንን፣ ሁለት ይሄንን ብላችሁ በዝርዝር ለምን አትነግሩንም ብለን ብዙ ጊዜ ጠይቀናል። በጣም ብዙ የአሁኑን ያለውን የኢትዮጵያን መንግስት የለውጥ መንግስት ነው፣ ኢትዮጵያዊ መንግስት ነው ብለው የሚያምኑ ሁሉ ይህን ጥያቄ እየጠየቁ ነው። ምንድን ነው የነ ጀዋር ጥያቄ? ጭቆና አለ፣ የግፍ አገዛዝ አለ፣ ምናምን አምባገነን ነው ምናምን ይላሉ ዶክተር አብይን። እስኪ የቱ ጋር ነው አምባገነንነቱ? አምባገነን ቢሆን ጀዋር መሐመድ ያን ሁሉ ጥፋት ሲፈጽም በይቅርታና በምህረት ያልፈው ነበር ወይ? ከሃጫሉ ሁንዴሳ ግድያ በኋላ ጀዋር መሐመድ ከእስር ቤት ይፈታ ነበር ወይ ዶክተር አብይ አምባገነን ቢሆን? ይህንን ጥያቄ መመለስ አይችሉም። አንድ ሁለት ብለው መጥቀስ አይችሉም። ነገር ግን የለውጡ መንግስት እንደመጣ ጀዋር መሐመድ ስለ ዶክተር አብይ የተናገረውን፣ ስለ ለውጡ መንግስትና ስለ ዶክተር አብይ የተናገረውን ቪዲዮ ደግሞ ልጋብዛችሁ።
አሁን ያለው አመራር፣ አሁን ያለው የፖለቲካ ስርዓት የአንድ ፓርቲ በላይነት ያለበት አይደለም። የሰውን በጠመንጃ የምትገዛበት አይደለም። የፖለቲካ ምህዳሩ ሰፍቷል። እኔ እናንተ የዛሬ ዓመት እንደዚህ ቁጭ ብለን አብረን ልንጫወት አንችልም ነበረ። ሚዲያ አሁን እንደፈለገው እየሰራ ነው ያለው። ስለዚህ ከአምባገነናዊ ስርዓት ውስጥ ወጥተናል። ትልቁ መታየት ያለበት በተጨባጭ ሀገሪቷ አንድ ከአምባገነናዊ ስርዓት ወጥታለች ወይ? አዎ ወጥታለች።
እንደዚህ በአንድ አፍ ሁለት ምላስ የሚናገሩ፣ ትላንት ያወሩትና ዛሬ የሚናገሩት ነገር የሚጋጭባቸው፣ በጣም short memory የሆኑ፣ መርምረን ጠይቀን ትላንት ምን እያወሩ ነበር እነዚህ ሰዎች ብለን የማንጠይቅ የሚመስላቸው ወይም ደግሞ የምንረሳ የሚመስላቸው ሰዎች ናቸው እነ ጀዋር መሐመድ። በዚህ ደረጃ የለውጡን መንግስት ደግፎ ከአምባገነንነት ወጥተናል፣ ወደ ዲሞክራሲያዊ መንገድ እየሄድን ነው፣ አሁን ኢትዮጵያ ውስጥ አምባገነን የሚባል ነገር የለም፣ የአንድ ፓርቲ የበላይነት የለም ይላል ጀዋር መሐመድ በራሱ አንደበት። ይሄን ያለ ሰውዬ ዛሬ ጭቆና ነግሷል በኢትዮጵያ ሰማይ ስር ይለናል። ምንድን ነው እያወራ ያለው ጀዋር የሚለውን ነገር በኋላ ዝርዝሮቹን ካየን በኋላ በደንብ የምንመጣበት ይሆናል። ሶስተኛው መግለጫቸው የኦሮሞ ፖለቲከኞች ይላሉ። የኦሮሞ ፖለቲካ ፓርቲዎች ኦነግ፣ ኦነሰ፣ ኦነግና ኦፌኮ ይላል። የኦሮሞ ፖለቲካ ፓርቲዎች ብሎ ኦነግ፣ ኦነሰ ይላል አንድ ቦታ ላይ። ከዛ ቀጥሎ ኦነግ፣ ከዛ ኦፌኮ ይላል። ኦነግና ኦፌኮ አንድ ናቸው ወይስ ተለያይተዋል? ማን ነው ኦነግና ኦነሰ? ኦነሰ ማለት ኦነግ ሸኔ ነው፣ የኦሮሞ ነጻነት ሰራዊት ማለት ነው። እነሱ ግን መጀመሪያ ላይ ኦነግ ኦነሰ ብለው አንድ ላይ ነው የጻፉት። ከዛ በኋላ ኦነግ ለብቻው አለ፣ ከዛ ኦፌኮ አለ። ኦነግና ኦነግ ሸኔ አንድ ናቸው ወይስ ተለያይተዋል? መጀመሪያ ይሄንን ንገሩ። ኦነግና ኦነግ ሸኔ ካልተለያዩ ኦነግ የሚባለው ፓርቲ እንደገና እንደ ፓርቲነት መመዝገብ የለበትም ማለት ነው። ህገወጥ የሆነ ከኦነግ ሸኔ ጋር በህብረት የሚሰራ አሸባሪ ድርጅት ነው ኦነግ ማለት ነው። እስከምናውቀው ድረስ፣ እኔ እስከማስታውሰው ድረስ በዳውድ ኢብሳ በእጅ አዙር በጀርባ ከነ ጃልመሮ ጋር የሚሰራ ሰው ቢሆንም፣ ግንኙነቱን ያላቋረጠ ቢሆንም፣ በይፋ ግን ከኦነግ ሸኔ ጋር ያለኝን ግንኙነት አቁሜያለሁ ብሎ ነው ኦነግ ብቻውን የፖለቲካ ፓርቲ ሆኖ በሰላማዊ መንገድ እታገላለሁ ብሎ በኢትዮጵያ ምርጫ ቦርድ በህጋዊነት የተመዘገበው ማለት ነው። የኦሮሚያ ነፃ አውጪ ግንባርና የኦሮሞ ነፃ አውጪ ሰራዊት አንድ ናቸው እያሉ እነዚህ ሰዎች ናቸው ዛሬ ስለ ኢትዮጵያ ፖለቲካ፣ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ዲሞክራሲ እያወሩ ነው ያሉት። መጀመሪያ ንጹሐንን የሚገድለውን አሸባሪ የሆነውን ወንጀለኛ የሆነውን ሰው ከውስጥ አውጣ። መጀመሪያ በኢትዮጵያ ፖለቲካ ላይ፣ በኢትዮጵያ ዲሞክራሲ ላይ ለማውራት ከፈለክ አንተ መጀመሪያ በፓርቲ ውስጥ ዲሞክራሲን experience አድርግ። ዲሞክራሲ ማለት በሐሳብ የበላይነትና በነፃነት በሐሳብ ትግል የፖለቲካ ስልጣን የሚያዝበት እንጂ አሸባሪን እደግፋለሁ እያልክ እያወራህ፣ ከኦነግ ሸኔ ጋር በጋራ እሰራለሁ እያልክ እያወራህ፣ ኦነግና ኦነግ ሸኔ አንድ ናቸው እያልክ እያወራህ ስለ ኢትዮጵያ ዲሞክራሲና ስለ ኢትዮጵያ ፖለቲካ ልታወራ የምትችልበት እድል የለም። ስለዚህ በመጀመሪያ ደረጃ የወደቃችሁት መግለጫችሁ ላይ ሶስተኛው ነጥብ ላይ ኦነግ እና የኦሮሞ ነጻነት ሰራዊትን አንድ ላይ አድርጋችሁ መጻፋችሁ በራሱ የኦሮሞ ነጻ አውጪ ግንባር የሚባለው በዳውድ ኢብሳ የሚመራውና በጃልመሮ የሚመራው የኦሮሞ ነጻ አውጪ ሰራዊት የምትሉት ወይም ኦነግ ሸኔ የምትሉት አሸባሪው ድርጅት አንድ ናቸው እያላችሁ ነው። እናንተን አሁን እንደ ፖለቲካ ፓርቲ ሰምቶ እናንተ ያወጣችሁትን መግለጫ እንደ መግለጫ አይቶ እስቲ የሚጠቅም ነገር አለ ወይ ብሎ የሚመረምር ሰው እንኳን የለም። ለአንድ ደቂቃ ድጋሚ የሚሰማችሁ ሰው የለም። ለራሳችሁ የምታወሩትን ራሳችሁ እየሰማችሁ በቅዠት ዓለም ላይ የምትኖሩ ሰዎች ስለሆናችሁ ማለት ነው። እና እነዚህን የኦሮሚያ ፓርቲዎች ይላሉ፣ የኦሮሚያ ክልል ላይ የሚንቀሳቀሱ ፓርቲዎችን ማለትም ኦነግን፣ የኦሮሞ ነጻነት ሰራዊትን እና ኦፌኮን። ኦሮሞ ነጻ አውጪ ሰራዊት ማለት ኦነግ ሸኔ ነው። በጃልመሮ የሚመራው አሸባሪው፣ ገዳዩ፣ ንጹሐንን የሚጨፈጭፈው ድርጅት ማለት ነው። እሱ ድርጅት የሚያደርገውን ትግል በማንኛውም አይነት ድጋፍ እንደግፋለን አለ ጀዋር። እስከዛሬም እየተደጋገፋችሁን የቀጠላችሁት ይሄ ምንም አዲስ ነገር የለውም። ምንም ለውጥ ማምጣት ስላልቻላችሁ እንጂ እስከዛሬም ሳትደጋገፉ ቀርታችሁ አይደለም። ነገር ግን ይሄ መደጋገፍ ያስፈለገው ለምንድን ነው የሚለውን ሲያብራሩ እነ ጀዋር መጪውን የለውጥና የሽግግር ጊዜ ውጤታማ ለማድረግ ይላል። አሁን በቀጣይ የሚመጣውን በኢትዮጵያ ላይ የሚመጣውን ይሄኛው መንግስት ሲወርድ፣ ዶክተር አብይ ሲወድቅ ወይም ደግሞ ሲያባረሩት ወይም ሲያስወግዱት ከዛ በኋላ ስለሚመጣው ለውጥና ስለሚመጣው ሽግግር ውጤታማነት ነው የሚያወሩት እነ ጀዋር። እንደዛ ናቸው እነ ጀዋር። ገና የኢትዮጵያን መንግስት ዶክተር አብይን አስወግደው ከዛ በኋላ ስለሚመጣው የለውጥና የሽግግር ዘመን ነው እየተጣሉ ያሉት። ባለፈውም በኢንተርኔት ማርገጃቸው ላይ ተሰብስበው ከአብይ በኋላ የሚል ውይይት ሲያደርጉ ነበር። ውይይት ሳይሆን ለቅሶ ነው የሚባለው። ማርገጃቸው ላይ ሲላቀሱ ነበር ከአብይ በኋላ እያሉ። እኛም ጠይቀናል። ከአብይ በኋላ መቼ ነው? የዛሬ ዓመት፣ የዛሬ 15 ዓመት፣ የዛሬ 20 ዓመት መቼ ነው ንገሩን ብንል የሚነግረን ሰው የለም። እና አሁንም እነዚህ ሰዎች እንደጋገፋለን የሚሉት ኦነግ ሸኔና ኦፌኮ ወይም ኦነግና ኦነግ ሸኔ በደንብ በማንኛውም ሁኔታ እንደጋገፋለን የሚሉት ከዚህ በኋላ የሚመጣውን ለውጥ ውጤታማ ለማድረግ ከዶክተር አብይ በኋላ። እናንተ በቅዠት ዓለም ውስጥ ተቀምጣችሁ ያላችሁ ሰዎች ህዝቡ አብሮን ይቃዣል ብላችሁ ማመናችሁ በራሱ እኮ ነው የሚያሳዝነው። ይሄንን አሁን እንደ ፖለቲካ ሐሳብ ተቀብሎ የሚወያይ ፓርቲ ራሱ እኔ እንደ ፓርቲ ላይ አልችልም። እና የምታወሩትን ነገር እወቁ እስቲ መጀመሪያ ስለምንድን እንደምታወሩ፣ የምታወሩት ነገር መቼ ተግባራዊ እንደሚሆን ለራሳችሁ ይግባችሁና ከዛ በኋላ መግለጫ ብላችሁ ትመጣላችሁ። አሁን ማላገጫችሁን ይዛችሁ እዛው ማርገጃችሁ ላይ ብታላግጡበት ይሻላችኋል ነው የሶስተኛው መግለጫ መልስ ማለት ነው። የእነዚህ ፓርቲዎች ጥያቄ እንደው ተሰብስበን ለውጥ እናመጣበታለን፣ ዶክተር አብይን እናስወግዳለን፣ ከዛ በኋላ የሚመጣውን የለውጥ ጊዜና የሽግግር ዘመን ውጤታማ ለማድረግ እንተባበራለን የሚሉት ምን ጥያቄ ይዘው ነው? የህዝብ ጥያቄ አለን ካሉ ምንድን ነው የኦሮሞ ህዝብ ጥያቄ? አንድ ጊዜ ጀዋር መሐመድ የኦሮሞ ህዝብ እስከምን ድረስ ነው፣ የኦሮሞ ትግል እስከምን ድረስ ነው የሚቀጥለው የሚል ጥያቄ ቀርቦለት ነበር። የሆነ ሚዲያ ላይ ከ6 ዓመት በፊት የሰጠው interview ነው። የኦሮሞ ትግል እስከምን ድረስ ነው የሚቀጥለው ለሚለው ጥያቄ የሰጠውን መልስ ላሰማችሁ።
የኦሮሞ ትግል ወዴት ነው የሚሄደው? ታላቂቷ ኢትዮጵያን ለመገንባት ነው ወይስ ታላቂቷን ኦሮሚያ ለመገንባት ነው? ወዴት ነው የሚሄደው?
የኦሮሞ ህዝብ ትግል ሶስት ዓላማ አለው። የመጀመሪያው በራሱ ኢኮኖሚ ላይ ባለቤት የመሆን ጥያቄ ነው። የሁለተኛው ጥያቄ የማንነት ጥያቄ ነው። የኦሮሞ ህዝብ የራሱ ታሪክ አለው፣ የራሱ ማንነት አለው፣ የራሱ ቋንቋ አለው፣ የራሱ ታሪክ አለው፣ የራሱ ስልጣኔ ያለው ማህበረሰብ ነው። በዛ ስልጣኔ በራሱ ስርዓት በራሱ ሀገር ላይ በማንነቱ በራሱ ስርዓት መተዳደር ይፈልጋል። ሶስተኛው ጥያቄ የራስን በራስ የማስተዳደር ጥያቄ ነው። በባዕድ መተዳደር አይፈልግም።
ፌዴራሊዝም ማለት ነው። ይቅርታ፣
ፌዴራሊዝም ሊሆን ይችላል፣ ላይሆን ይችላል። ራሱን በራሱ የማስተዳደር ጥያቄ ነው።
እንደሰማችሁት የኦሮሞ ህዝብ የስልጣን ባለቤት እስከሚሆን፣ በክልሉ ላይ በራሱ ልጆች በራሱ መንግስት መተዳደር የሚችል እስከሚሆን ድረስ፣ የራሱን resource ወይም የራሱን ሀብት መጠቀም እስከሚችል ድረስ፣ ከእጅ አዙር አገዛዝ ነፃ እስከሚወጣ ድረስ እና በልጆቹ መተዳደር እስከሚጀምር ድረስ ትግሉ ይቀጥላል። አሁን ጀዋር ያነሳቸው ያኔ ከ6 ዓመት በፊት ያነሳቸው ጥያቄዎች ዛሬ ላይ ሙሉ ለሙሉ ተመልሰዋል። ይሄ ከሆነ ጥያቄ የኦሮሞ ህዝብ በክልሉ ብቻ ሳይሆን በመላው ኢትዮጵያ ስልጣን የያዙት የሱ ልጆች ናቸው። ዶክተር አብይን ኦሮሞ አይደለም ብለህ ብዙ ጊዜ ተከራክረሃል፣ ግን ውሃ የሚያነሳ ክርክር ስላልሆነ ወድቃችኋል። የኦሮሞ ህዝብ በልጆቹ ኢትዮጵያን እየመራ ነው፣ እንኳን አይደለም ኦሮሞን። የኦሮሞ ህዝብ ዛሬ በእጅ አዙር አገዛዝ የሚገዛው፣ resource ኡን ጠልፎ የሚወስድበት፣ የበይ ተመልካች የሆነበት ጊዜ አክትሟል። ከወያኔ ጋር አብሮ በነ ዶክተር አብይ በለውጡ መንግስት ከኦሮሞ ውስጥ በወጡት የኦሮሞ ልጆች የኦሮሞ ብቻ ሳይሆን የመላው የኢትዮጵያ ጥያቄ እየተመለሰ ነው። አሁንም የቀረው ደግሞ ይመለሳል ወደፊት። ይሄንን አሁን ባለው በዶክተር አብይ በሚመራው የለውጥ መንግስት ጥያቄው እየተመለሰ እንደሆነና የቀረውም ደግሞ በዚህ መንግስት እንደሚመለስለት አምኖ ኦሮሞ ከልጆቹ ጎን ተሰልፏል። የኦሮሞ ህዝብ ጥያቄ የእኩልነት፣ በቁመናዬ ልክ ስልጣን ይገባኛል፣ የራሴን resource በራሴ መጠቀም አለብኝ፣ በእጅ አዙር አገዛዝ ሳይሆን በልጆቼ መተዳደር አለብኝ ነበር የኦሮሞ ጥያቄ። እነዚህ ሶስት ጥያቄዎች ጀዋር መሐመድ ራሱ ያነሳቸው ጥያቄዎች 100% ተመልሰዋል። ስለዚህ የነ ጀዋር ጥያቄ ምንድን ነው የሚለውን መጨረሻ ላይ እናነሳዋለን። እነዚህ ሰዎች ግን እንተባበራለን ሲሉ ከኦነግ ሸኔ ጋር እተባበራለሁ ማለት የመላው ኢትዮጵያ ጠላት ሆንክ ማለት ነው። ምክንያቱም ኦነግ ሸኔ ማለት የኦሮሞ ነጻነት ሰራዊት የምትሉት እናንተ ንጹሐንን ከየቤታቸው እያወጣ የገደለ፣ ህፃናትን ያቃጠለ፣ የራሳቸውን እናትና አባቶች የገደሉ፣ ኦሮሞንም አማራንም ምንም ፖለቲካ ውስጥ የሌሉበትን ሰዎች እያወጡ የገደሉና ያቃጠሉ ሰዎች ናቸው። እናንተ ዛሬ ተባብረን አንድ ላይ እንሰራለን ብላችሁ የምትፈርሙላቸው ማለት ነው። ከገዳዮቹ ጋር እተባበራለሁ የሚልን አካል እንደው ሐሳብ እንኳን ቢኖራችሁ፣ እንደው ከዶክተር አብይ ከብልጽግና የተሻለ ሐሳብ እንኳን አላችሁ ተብሎ ቢታሰብ፣ ከኦነግ ሸኔ ጋር እተባበራለሁ የሚል ፓርቲ ከመግደል፣ ከመዝረፍ፣ ከማሳደድና ከማሰቃየት ውጪ ምንም ጠብ የሚል ፖለቲካ ሊያመጣ እንደማይችል ስለሚታወቅ ከጅምሩ ይሄ ህብረታችሁ በራሱ ከኢትዮጵያ ፖለቲካ እንድትገለሉና እንድትወገዱ ያደርጋችኋል። ዶክተር አብይ ሳይሆን የሚወገደው እናንተ ናችሁ የምትወገዱት ከኢትዮጵያ ፖለቲካ ላይ። እሺ፣ አራተኛው ነጥባቸው ምን ይላል? አራተኛው ነጥባቸው እነዚህ ሰዎች የዶክተር አብይን ወይም የዶክተር አብይ የሚመራው መንግስት በመላው አገሪቱ ያሰፈነውን የከፋፍለህ ግዛ ፖለቲካ በአንድነት ሆነን ታግለን ልናስወግደው ይገባል ይላል። የከፋፍለህ ግዛ ፖለቲካ ሲጀመር የማን እሳቤ ነው? በመለስ ዜናዊ ተቀንቅኖ ወይም በህወሓት የማታገያ የትግል እርምጃቸው ዋናው አጀንዳቸው ከፋፍለህ ግዛ ነበር። የብሔር ብሔረሰቦች መብት ይከበራል ብለው ጥያቄ ያነሱት እነ መለስ ዜናዊ የብሔር ብሔረሰቦች መብት በማስከበር ስም የኢትዮጵያን ሕዝብ ማከፋፈል ነበር አጀንዳቸው። 27 ዓመት ሲሰሩ የኖሩትም ይሄንን ነው። ዶክተር አብይ ግን ወያኔ ሲሰራ የነበረውን የከፋፍለህ ግዛ ፖለቲካ ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር እንዲነቀል፣ የዘር ፌዴራሊዝም፣ የቋንቋ ፌዴራሊዝም ከኢትዮጵያ እንዲጠፋ እየሰራ ያለ መሪ ነው። ይህንን በሀገራዊ ምክክሩ ኮሚሽኑ ላይ ውሳኔ ከሚሰጣቸው ጉዳዮች አንዱ የዘርና የቋንቋ ፖለቲካን ከኢትዮጵያ ማጥፋት ነው። ያ ወደ አንድነቱ ወደ ኢትዮጵያዊነቱ ይመልሰዋል እንጂ ወደ ከፋፍለህ ግዛ ፖለቲካ የሚወስደን ነገር የለም። ጀዋር መሐመድ፣ ምናልባት አንተ ስታይና ስትሰማ ከመከፋፈል አንጻር ስለምታይ እየተከፋፈለች የምትታይ ከሆነ ሀገሪቱ እየተከፋፈለች አይደለም። እንደውም የበለጠ ወደ አንድነቷ እየመጣች፣ ወያኔ አጋርና አባል ብሎ ከፋፍሏቸው የነበሩት ኢትዮጵያውያን ዛሬ ሶማሌው በኢትዮጵያ ጉዳይ መወሰን ይችላል፣ ጋምቤላው መወሰን ይችላል፣ ቤንሻንጉል መወሰን ይችላል፣ አፋር መወሰን ይችላል። በወያኔ ዘመን ግን በከፋፍለህ ግዛ ዘመን እነዚህ ሰዎች፣ እነዚህ ፓርቲዎች፣ እነዚህ ብሔሮች አጋሮች ነበሩ። አጋርና አባል፣ ልጅና እንጀራ ልጅ እያለ የሚከፋፍለው አንተን አጥምቆ ያሳደገህ መለስ ዜናዊ ነበር። ያንን የከፋፍለህ ግዛ ፖለቲካ ከኢትዮጵያ ምድር ለመንቀል እየተጋ ያለ መሪ ነው ዶክተር አብይ ማለት። እና ይህንን እውነት የማናቅ መስሏችሁ ዛሬም እንደ ትላንትናው እንደ ወያኔ ዘመን የምንሸወድ መስሏችሁ ከሆነ በደንብ የምንመረምር ወጣቶች አለን። ዛሬ የኢትዮጵያ ሕዝብ በደንብ ይህንን መርምሮ ማወቅ ይችላል። የምታወሩት ከምን አንጻር ይህን እንደምታወሩ፣ የኦሮማራ ጥምረት፣ የኦሮሞና የአማራ ጥምረት በሚፈርስበት ጊዜ የኢትዮጵያ የመፍረስ አደጋ የሚያጋጥምበት ጊዜ እንደሆነ ጀዋር መሐመድ ጠንቅቆ ያውቃል። ስለዚህ ይህችን የከፋፍለህ ግዛ ፖለቲካ ዶክተር አብይ እያራመደ ነው፣ ህዝቡን አንዱን ከአንዱ ጋር እያጋጨ ነው እያለ የሚያወራን ያ የማጋጨትና የማከፋፈል ፖለቲካ ከወያኔ ጋር አብሮ እየሞተ ስለሆነ፣ ኦሮሞና አማራ የበለጠ ወደ አንድነታቸው እየመጡ ስለሆነ፣ ከልዩነታቸው ይልቅ አንድ የሚያደርጋቸውን ነገር እያጎለበቱ እየመጡ ስለሆነ፣ ያ የኦሮማራ ጥምረት እንደዚህ ጠንክሮ ከቀጠለ ጀዋር የሚያስበው የብሔር ፖለቲካ እንደማይኖር ያውቃል። ስለዚህ ዶክተር አብይ የከፋፈለ ነው በሚል ሰበብ የወያኔን የከፋፍለህ ግዛ ፖለቲካ ድጋሚ ኢትዮጵያ ላይ ማምጣት ነው የሚፈልገው ጀዋር። የኦሮሞና የአማራ ህዝቦች ጥምረት ምን ያክል ጠንካራ እንደሆነ የሚነግረን ደግሞ ራሱ ጀዋር መሐመድ።
ለረጅም ጊዜ ጽፌበታለሁ፣ ተናግሬበታለሁ። የአማራ ህዝብና የኦሮሞ ህዝብ ጉዳይ የታክቲክ ጉዳይ አይደለም፣ የስትራቴጂም አይደለም፣ የህልውና ጉዳይ ነው። አማራና ኦሮሞን በፖለቲካ elite ኦች serious የሆነ ድርድር ተደርጎ ሊፈታ በማይችሉ መልኩ ካላስተሳሰርከው በስተቀር አደጋ አለው ለዚህ ሀገር። የሀገር ህልውና ጉዳይ ነው። ለእኔ የአማራና የኦሮሞ ጉዳይ ወያኔን ለመጣል ወይ ደግሞ ምርጫ ለማሸነፍ ለመሸናነፍ መታየት እንደዛ መታየት የለበትም። ምክንያቱም ኢትዮጵያ ከነዚህ ሁለቱ ትልልቅ ግንዶች ነው የተሰራችው። ኦሮሞና አማራ ከ1000 ዓመት በላይ ረጅም የደስታም የክፋትም የፍቅርም የጦርነትም ግንኙነት ያላቸው ናቸው። የሀገሪቷ ሁለት ትልልቅ ህዝቦች ናቸው። በጣም interwoven በሆነ መልኩ የሚኖሩ ናቸው። በጣም ትልቅ የአማራ ማህበረሰብ ኦሮሚያ ውስጥ ይኖራል። በጣም ትልቅ የኦሮሞ ማህበረሰብ አማራ ክልል ውስጥ ይኖራል። ውስብስብ የሆነ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታ ነው ያለው። ስለዚህ የሁለቱም ማህበረሰብ ጉዳይ ወደ tactical ተውና ወደ strategic ም ማውረድ የለብህም። ከሀገር ህልውና ጋር ነው ማያያዝ ያለብህ። ከሁለቱ ህዝቦች ህልውና ጋር ነው ማያያዝ ያለብህ። ከ East Africa ጉዳይ ጋር ነው ማያያዝ ያለብህ። አማራና ኦሮሞ ተስማምቶ ሄደ ማለት በአጭር ጊዜ ውስጥ እዚህ ሀገር የመጣውን ለውጥ አይተዋል። በአጭር ጊዜ ውስጥ የሁለቱ ተስማምቶ መሄድ ደግሞ serious የሆነ negotiation ላይ ደርሶ መሄዱ ደግሞ ለ Horn of Africa stability በጣም በጣም ወሳኝ ነው።
አሁን ጀዋር ሲያወራ እንደሰማችሁት በጣም አደጋ የሆነባቸው ለዶክተር አብይ ተቃዋሚዎች፣ ለዘረኝነት፣ ለብሔርተኝነት፣ ለጥላቻና ለመከፋፈል ፖለቲካ የሚተጉና ያንን አጀንዳ ማራመድ የሚፈልጉ ሰዎች አደገኛ እርምጃ የሆነባቸው ኢትዮጵያ ውስጥ አንድነትን መፍጠር አለብን፣ ከልዩነታችን ይልቅ አንድ የሚያደርገን ነገር ብዙ ነው፣ የኦሮሞና የአማራ ህዝብ በአንድነቱ ተጋብቶ ተዋልዶ ተስማምቶ የኖረ ነው የሚለውን ትርክት እነ ዶክተር አብይ እያወሩ ያሉትን ትርክት እነ ጀዋር እጅግ በጣም የሚጠሉት ትርክት ነው። ምክንያቱም እንደዚህ እየጠነከረ ከሄደ የኦሮሞና የአማራ ጥምረት ኢትዮጵያን ለማፍረስ አደገኛ እንደሆነ፣ የዘረኝነት ፖለቲካን ለማራመድ አደገኛ እንደሆነ እነ ጀዋር ጠንቅቀው ያውቃሉ። ስለዚህ አብይ እየከፋፈለህ ነው፣ እያለያየህ ነው ምናምን ብለው ህዝቡን የሚሸውዱ መስሏቸው ከዚያ በኋላ አብይን ካስወገዱ በኋላ ያንን የከፋፍለህ ግዛ ፖለቲካ practically በተግባር ኢትዮጵያ ውስጥ ማምጣት ነው ድጋሚ የሚፈልጉት። አሁን እነ ጀዋር እያለቀሱ ያሉት ይሄ የዘረኝነት ፖለቲካ ሊጠፋብን ነው፣ ዶክተር አብይ ወደ ህብረ ብሔራዊት ኢትዮጵያ ነው እየሄደ ያለው። ያን እያደረገ ያለው ደግሞ በተለይ በተለይ በታላላቆቹ ህዝቦች በኦሮሞና በአማራ አንድነት ነው። ያንን አንድነት ማላላት አለብን ነው ጀዋር እያለ ያለው። ጀዋር ሲያወራ፣ እነ መለስ ዜናዊ ሲያወሩ፣ ህወሓት ሲያወራ ያወራውን ነገር ተቃራኒ ነው ማሰብ ያለባቸው። ዶክተር አብይ እየከፋፈለ ነው ብሎ ጀዋር የሚያወራ ከሆነ ዶክተር አብይ ወደ አንድነት እየወሰደን ነው ማለት ነው። እንደዚህ ቀይራቸው ነው መስማት ያለባቸው እነ ጀዋር የሚያወሩትን። ምክንያቱም እነሱ የሚያወሩት ተቃራኒውን ነው የሚፈልጉት፣ የሚያወሩትን ሳይሆን ተቃራኒውን ነው እነሱ የሚፈልጉት። በዛ ደረጃ ነው የምንመለከተውና ይሄን ሴራችሁና ተንኮላችሁን ደግሞ በደንብ ጠንቅቀን እናውቃለን። የሚሸወድ ህዝብ፣ የሚሸወድ ወጣት፣ የሚሸወድ ፖለቲከኛ የለም ዛሬ የሚለውን ማንሳት እወዳለሁ። አምስተኛው አጀንዳቸው ወይም አምስተኛው ነጥባቸው ምን ይላል? የኢትዮጵያ ወታደራዊና የፖለቲካ ኃይሎች ይላሉ። በኢትዮጵያ ውስጥ ያሉ የመከላከያ ሰራዊት፣ የጸጥታ ኃይሎች ወይም ደግሞ ወታደራዊ ኃይሉ በአጠቃላይ እና የፖለቲካ ኃይሎቹ የዶክተር አብይን ከማገልገል ወጥተው የኢትዮጵያን ነጻነትና የኢትዮጵያን ሕዝብ ጥቅም ወደ ማስከበር መምጣት አለባቸው ይላሉ። አሁንም እንዳልኳችሁ ጀዋር መሐመድ ማለት በመለስ የብሔር አጥምቆ የብሔርና የዘር ፖለቲካ የከፋፍለህ ግዛ ፖለቲካ ተጠምቆ ያደገ፣ ከዛ እሳቤ መውጣት ያልቻለ ምስኪን ድኩም ሰው ነው ጀዋር መሐመድ ማለት። ስለዚህ ዛሬም የሚያወራው በወያኔ ዘመን የነበረውን የአጋዚ ጦር ወይም ደግሞ ህወሓት በራሱ አምሳል የቀረጸውን የአብዮታዊ ዲሞክራሲ የመጨረሻ ምሽግ ነው እያለ ይኮራበት የነበረውን በወያኔ ዘመን የነበረውን የህወሓት ሰራዊት ነው ጀዋር መሐመድ የሚያውቀው። የአንድ ፓርቲ አገልጋይ ነው እያለ ያለው ጀዋር የአንድ ፓርቲ አገልጋይ የነበረው የአብዮታዊ ዲሞክራሲ ፓርቲ በነበረበት ዘመን የወያኔ ሰራዊት በነበረበት ጊዜ ሰራዊቱ ምን ያክል ለወያኔ የተገዛ፣ በአንድ ፓርቲ ወይም ደግሞ በህወሓት አባላት በሙሉ ከላይ እስከታች እዙ የተሞላ፣ አመራሮቹ፣ ወታደሮቹ ዋና ዋና ቁልፍ ቦታዎችን የያዙት በሙሉ የህወሓት ሰዎች ነበሩ። ስለዚህ ምን ይባል ነበር? የአብዮታዊ ዲሞክራሲ የመጨረሻ ምሽግ የኢትዮጵያ መከላከያ ሰራዊት ነው ይሉ ነበር እነ መለስ ዜናዊ። ዛሬ እሱ ታሪክ ተቀይሯል። የኢትዮጵያ መከላከያ ሰራዊት የአንድ ፓርቲ ጠባቂ ከመሆን ወጥቶ የኢትዮጵያ ጠባቂ፣ የኢትዮጵያ የመጨረሻ ምሽግ፣ የኢትዮጵያና የኢትዮጵያዊነት መጠለያና መሰባሰቢያ የሆነ፣ አንድነቷን ለማስከበር ደምና አጥንት እየሰዋ ያለ፣ ህይወቱን እየሰዋ ያለ መከላከያ ሰራዊት ነው ዛሬ ያለው። የአንድ ፓርቲ ጠባቂ የሆነ መከላከያ ሰራዊት የለም ዛሬ። ጀዋር እንደዚህ አይነት ሰራዊት አለ ብሎ ካለ በቃ የለም ማለት ነው። ምክንያቱም እነሱ የሚፈልጉት የአንድ ፓርቲ ጠባቂ የሆነ ሰራዊት እንዲኖር፣ ኢትዮጵያ አንድ የሚያደርጋት፣ የሚጠብቃት፣ ከጠላት የሚያድናት፣ ከአሸባሪ፣ ከእርስ በርስ ግጭት ምናምን የሚከላከልላትና ራሱን ሰውቶ አገሩን የሚያድን ሰራዊት እንዳይኖር ስለሚፈልጉ አሁን ያ ነገር እየጠፋ በአንድነቱ በኢትዮጵያዊነቱ የተገነባ፣ በዘመናዊ ትጥቅና በዘመናዊ ስልጠና የተደራጀ ብቁ የሆነ ሰራዊት እየተገነባ መሆኑን ስለሚያውቁ ዛሬ ያ ሰራዊት የአንድ ፓርቲ ጠባቂ ነው ይሉሃል እነሱ። እነሱ ይሄንን ሲሉህ አንተ ገልብጠህ ስማው ብያለሁ። ተቃራኒውን ነው እያወሩ ያሉት እነሱ። መሬት ላይ የምናየው ሀቅ ይሄ ስለሆነ ማለት ነው። ሌላኛው ምን ይላል? አምስተኛው ስድስተኛው ነጥባቸው እነ ጀዋር እንግዲህ አምስት ነጥቦችን አይተናል። እስካሁን ድረስ የዘረዘርኳቸው በሙሉ በምንም እዚህ ግባ ሊባል የማይችል፣ እድሜ ልኩን ፖለቲካ ውስጥ ኖሬያለሁ የሚል ሰው ሊያወጣው የሚችለው መግለጫ አይደለም። እንደው ካፈርኩ አይመልሰኝ አይነት በተሳሳተ መንገድ ሂደው ከዛ ከስህተታቸው ለመመለስ የቸገራቸው ሰዎች ነው የሚመስሉት እነ ጀዋር። እና ስድስተኛው ነጥባቸው የኦሮሞ የፖለቲካ ኃይሎች ትብብር ይቀጥላል ይላሉ። ከዚያስ ከሌሎች የኢትዮጵያ ህዝቦችና ዜጎች ጋር ያለን ትብብርም ይቀጥላል ይላል። ቆይ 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 ቆይ፣ ከኢትዮጵያ ህዝቦችና ከሌሎች የኢትዮጵያ ህዝቦችና ዜጎች ጋር ያለን ትብብርም ይቀጥላል። ምን ነው ብሔር ብሔረሰቦችን ረሳችኋቸው? የኢትዮጵያ ህዝቦችና ብሔር ብሔረሰቦች ነበር የሚለው። የኢትዮጵያ ህዝቦች ብሔርና ብሔረሰቦች ነበር የምትሉት እስከዛሬ። ዛሬ የኢትዮጵያ ህዝቦችና ዜጎች ጋር እንተባበራለን። በህዝቦችና በዜጎች መካከል ያለው ልዩነት እንኳን የሚገባቸው ሰዎች አይደሉም። ህዝብ ማለት ዜጋ ነው። የአንድ ሀገር ህዝብ ካልክ የዛች ሀገር ዜጋ ነው። በቃ ከህዝቦቿ ጋር እነጋገራለሁ ካልክ ከዜጎቿ ጋር አብሬ እሰራለሁ ማለት ነው። ጀዋር ግን ምን ይላል? ብሔር ማለት ስለከበደው የብሔርተኝነት በጣም ትልቁ በሽታ ብሔርተኝነት እየሞተ እየጠፋ እንደሆነ ያውቁታል እኮ እነ ጀዋር። የኢትዮጵያ ህዝቦችና ብሔር ብሔረሰቦች ጋር እንተባበራለን ማለት ከብዷቸው ብሔርተኛ እንዳይባሉ እንዴ ኦፌኮ ተብለህ ኦነግ ተብለህ በአንድ ፓርቲ ስር እየሰራህ እንዴት ብሔርተኛ ላለመባል ራስን ትደብቃለህ? ይሄ እኮ ግመል ሰርቆ ተደብቆ እንደመሄድ ነው። ግመል ሰርቆ አጎንብሶ እንደመሄድ። እና ጀዋር መሐመድ የኢትዮጵያ ህዝቦች ከሌሎች የኢትዮጵያ ህዝቦችና ዜጎች ጋር እንተባበራለን ይላል። ይሄ ሰውዬ ለራሱ የሚያወራው ነገር ግራ ገብቶት እንደው ትንሽም ተከታይ ካላቸው ዛሬ የሚከተላቸውንም ሰው ግራ እያጋቡ ነው ያሉት እነዚህ ሰዎች። ከኢትዮጵያ ዜጎች ጋር ከተባበርክ ከኢትዮጵያ ህዝቦች ጋር ተባበርክ ማለት ነው፣ ወይ ከብሔር ብሔረሰቦች ጋር ብለን ዛሬም እንደመለስ ዜናዊ ካልሆነ ከዜጎቿ ጋር ከተባበርክ ከህዝቡ ጋር እየተባበርክ ነው፣ አለቀ። ምንም እንኳን የሚያስተባብራችሁ የብሔርተኝነት ፖለቲካ ባይኖርም ማለት ነው። ለምሳሌ ኦነግ ሸኔና ፋኖን አንድ ሊያደርጋቸው የሚችል ነገር ባይኖርም፣ ሊያስተባብራቸው የሚችል ነገር ባይኖርም ግን በዛ ደረጃ እውነት ሊሆን ይችላል የብሔሮች ህብረት ወይም የብሔሮች ትብብር ካላችሁ። በህዝቦችና በዜጎች መካከል ግን ልዩነት የለም። የአንድ ሀገር ዜጋ ማለት የአንድ ሀገር ህዝብ ነው። ምናልባት እነ ጀዋር መሐመድ ስነ ዜጋ እንደገና ተመልሰው ሰባተኛና ስምንተኛ ክፍል መማር ሳይኖርባቸው አይቀርም እነ ጀዋርና በዚህ ደረጃ ነው የወረደ በአንድ ትልቅ ሀገር ውስጥ ያለ ፓርቲ ነኝ የሚል ያውም ሶስት አራት ፓርቲ ተሰብስቦ ሊያወጣው የማይችለው መግለጫ ነው እነዚህ ሰዎች የሚያወጡት። እሺ ሰባተኛው ምን ይላል? ሰባተኛው እንግዲህ ስድስት አይተናል፣ ሁለት ይቀረናል ማለት ነው። ሁለት ነጥብ። ሰባተኛው በግጭትና በመፈናቀል እድሜውን የሚያራዝመውን የአብይን አገዛዝ በአንድነት ልንለውጠው ይገባል ይላል። በግጭትና በመፈናቀል እድሜውን የሚያራዝመውን የአብይን አገዛዝ በአንድነት ልንለውጠው ይገባል ይላል። ይሄ ቅድም አራተኛው ነጥብ ላይ ካነበብኩላችሁ ጋር ድጋሚ ነው። አራተኛው ነጥብ ምን ይላል? የዶክተር አብይን የከፋፍለህ ግዛ፣ ዶክተር አብይ እድሜውን የሚያራዝመው በግጭትና በከፋፍለህ ግዛ ስለሆነ ህዝቡ ይሄንን ሊታገለው ይገባል ይላል አራተኛው ላይ። ከዛ ድጋሚ ሰባተኛ ላይ ምን ይላሉ? በግጭትና በመፈናቀል እድሜውን የሚያራዝመውን የአብይን መንግስት በአንድነት ልንታገለው ይገባል ይላል። ጀዋር መሐመድ ይቺን የመከፋፈል ፖለቲካ እየደጋገመ የሚያወራት ለምንድን ነው የሚለውን ነገር ካነሳችሁ፣ ጀዋር እድሜ ዘመኑን የኖረው ስለ ከፋፍለህ ግዛ ፖለቲካ ሲማር ሲያጠና ነው። ምክንያቱም የመለስ ዜናዊ አድናቂ እንደሆነ ቅድም ነግሬያችኋለሁ። የመለስ ዜናዊ አድናቂ ነህ ካልኩ እኔ አንተ ስለ ግጭት፣ ስለ መከፋፈል፣ ስለ ጥላቻና እርስ በርስ ስለማለያየት እንጂ አንድ ሊያደርግ የሚችል ሐሳብ እንደሌለህ በራሱ ይታወቃል። ጀዋር ስለ ሙስሊምና ስለ ክርስቲያን የሚያወራውን ከዚህም በፊት ሰርቼበት ነበር አንድ ቪዲዮ፣ እሱን ልጋብዛችሁ።
እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም፣ በሜንጫ አንገቱን ነው የምንለው። ጎንደር ውስጥ ግን ያለ የነበረውን ችግር ይሄ ጓደኛዬ ሲነግረኝ ይሄ መለወጥ አለበት ነው። ስለዚህ እናንተ ኦሮሞዎች የራሳችሁን መብት ስታስከብሩ፣ የራሳችሁን ማንነት ስታስከብሩ፣ የፖለቲካ ስልጣንን በእጃችሁ ስታስገቡና የአካባቢውን ደህንነት ኢኮኖሚያዊና ፖለቲካዊ ሂደት influence ማድረግ ስትጀምሩ ጎንደር ያለው የሃይማኖት ወንድማችሁ ይከበራል። ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ ሆናችሁ፣ ልፍስፍስ ሆናችሁ፣ ተከፋፍላችሁ፣ ተዳክማችሁ የእናንተ መሬት ህንድ እየቸበቸበው የሚኖር ከሆነ እናንተ ብቻ አይደለም የምትናቁት፣ ከእናንተ ጋር የሃይማኖት የሚጋራው ሶማሊያ ያለው ሰው፣ ጅቡቲ ያለው ሁሉም ይናቃል።
ጀዋር በሚኖርበት አካባቢ አሁን እንደሰማችሁት እኔ በምኖርበት አካባቢ ይላል። እኔ የምኖርበት አካባቢ የሚለውን ደግሞ ቆርጠው ስለሚያወጡት የነሱ ደጋፊዎች ጀዋር በሚኖርበት አካባቢ ክርስቲያን ነኝ ያለ ወይም የእስልምና እምነት ተከታይ ያልሆነ ሰው ቀና ብሎ መሄድ አይችልም፣ ምክንያቱም በሜንጫ አንገቱን ነው የምንለው ይላል ጀዋር። ይሄ ሰውዬ ነው ዛሬ የዶክተር አብይ መንግስት እየከፋፈለ ነው እያለ እያወራ ያለው። ተቃራኒውን ነው የሚያወራው የምላችሁ ለዛ ነው። ዶክተር አብይ እያደረገው ነው አሁን የሚልህ እሱ ሊያደርገው የሚፈልገውን ነገር ነው እንጂ አሁን መሬት ላይ ያለው ሀቅ ሌላ ነው። በዛ በተቃራኒው ነው ጀዋርን መረዳት የሚያስፈልገው። የእስልምና እምነት ተከታይ ያልሆነ ሰው እኔ ባለሁበት አካባቢ ቀና ብሎ አይሄድም፣ አንገቱን በመንጫ ነው የምንለው ይላል። ይሄ ሰውዬ ስለ አንድነት፣ ስለ ነጻነት፣ ስለ ዲሞክራሲ፣ ስለ እኩልነት ሲያወራ ካላቅለሸለሸ ምንም ሊያቅለሸለሸ አይችልም። በሁለተኛ ደረጃ እሺ፣ አሁን የሃይማኖቱን የመከፋፈል ሴራን ያሳየዋቸዋል። በኦሮሞና በአማራ ሕዝብ መካከል የሚያወራውን የልዩነት ሴራ ደግሞ ልንገራችሁ፣ ላሳያችሁ ራሱ የሚያወራውን።
ይኸው የአማራ nationalist ኦች እስከ የኔን ሰፈር እስከ ዱሙጋ እስከ ሐረርጌ ያለ እኮ map አለ አይደለም እንደሚቀርብ ተወያይተንበታል፣ ተደራድረናል። ድንበሩ የጋ ነው? የአማራ ድንበር የጋ ነው? ማን ያስቀመጠው የአሁኑን ድንበር? እናንተ ናችሁ? እኛ ነን? ኦሮሞና አማራ በድንበር መቼ ነው የተደራደረው? መጥተው እኮ ነው መስመር ያስቀመጡልን አይደለም እንዴ? እንደው እስቲ ከዚህ ውስጥ በእርግጠኝነት የሰሜን ሸዋን የሁለቱን ሰሜን ሸዋን ድንበር የሚነግረኝ ማን አለ? እዛ አካባቢ ያሉ ሽማግሌዎች ሊሆኑ ይችላሉ። መቼ አዳመጥናቸው? አዲስ አበባ ላይ ተስሎ የመጣ map ላይ ነው እየተጣላን ያለ ነው ጎበዝ።
ኦሮሞና አማራ ድንበር ተጋርቶ አያውቅም። መቼ ነው የኦሮሞና አማራ አንድ ድንበር ኖሮት የሚያውቀው? መቼ ነው በጉርብትና ኖሮ የሚያውቀው? ይለናል ጀዋር። እቺ ናት የጀዋር ፖለቲካ እምላችሁ ለዚህ ነው። የኦሮሞና የአማራን አንድነት በማከፋፈል ኢትዮጵያን ማፍረስ የሚለውን principle በደንብ ያውቁታል። ይህ ህዝብ አንድ ከሆነባቸው ኢትዮጵያን ማፍረስ ወይም የዘረኝነት ፖለቲካን ኢትዮጵያ ውስጥ አስፍኖ ከዛ በብሔር ተወካይነት ስም በዛ ህዝብ ስም እየነገድክ፣ እየዘረፍክ፣ እያጭበረበርክ መኖር ስለማይመች የኦሮሞና የአማራ ህዝብ አንድ ከሆነ ለዘረኝነትና ለመለያየት ኢትዮጵያን ለማፍረስ አይመችም። ስለዚህ ጀዋር ገና ድሮ ምን ይላል? አንድ ድንበር ኖሮት አያውቅም ኦሮሞና አማራ ይላል። እንደዚህ የመከፋፈል ሴራ ያወራ የነበረ ሰው ነው ዛሬ ቆዳውን እንደ እባብ ቀይሮ ስለ አንድነት ስለ ምናምን ፖለቲካ የሚያወራው ማለት ነው። ትላንቱን መመርመር የማይችል ሰው ወይም ደግሞ ትላንትናችንን የማናይ የማናቅ ምናምን እንደው ዘመኑም ሰልጥኖ ትላንት ያወራኸውን ነገር የማይገኝበት ጊዜ ቢሆን ብትዋሽ ችግር የለውም። ዛሬ አንድ ነገር ስታወራ ፈልፍለን እናወጣለን። እኛ ትላንት እንዲህ ብለህ ነበር እኮ እንላለን። እና ማንነታችሁ የትላንት ማንነታችሁ የሚያሳየው ከፋፋዮቹ እናንተ፣ ዘረኞቹ እናንተ፣ ወንጀለኞቹ እናንተ፣ ጨቋኞቹና ረጋጮቹ እናንተ እንጂ አሁን ያለው መንግስት አይደለም። ትላንትናችሁ የሚያሳየው እሱን ነው። በመጨረሻ ደረጃ በስምንተኛ ደረጃ ላይ ጀዋር መሐመድ የሚያወራው ከላይ የተቀመጡትን የአብይን ወንጀሎች ህዝቡ ተገንዝቦ ይላል። አሁን እስከ ሰባተኛው ነጥብ የዘረዘሯቸውን ማለት ነው። ከላይ የዘረዘርናቸውን ስምንት ነጥቦች የአብይ ወንጀሎች እንደሆኑ ህዝቡ ተረድቶ ከዚያ ይሄንን የአብይን መንግስት ለመለወጥ በአንድነት መነሳት አለብን። እስከ መቼ? መጪው የለውጥና የሽግግር ዘመን ስኬታማ እስከሚሆን ይላል። እንደዚህ ነው። አሁን አንደኛው ተራ ቁጥር ላይ የቃዡትን ቅዠት እስከ ስምንተኛው ተራ ቁጥር ይዘውት ይመጣሉ። አንደኛው ተራ ቁጥር ላይ የዶክተር አብይ መንግስት በመላው ኢትዮጵያና በኦሮሚያ እያደረገ ያለውን ጭቆናና የግፍ አገዛዝ ታግለን ልናስወግደው ይገባል። እስከ መቼ ስትላቸው አሁን የሚመጣው የሽግግርና የለውጥ ዘመን ውጤታማ እንዲሆን ይለዋል። እስከ ስምንተኛው ነጥብ ስታነብ ስምንተኛውም ነጥብ ላይ ምን ይላሉ? መጪው የሽግግርና የለውጥ ዘመን ስኬታማ እስከሚሆን። የትኛው ለውጥ ነው? የትኛውን ሽግግር ነው የምታወሩት? ሽግግሩን እኮ ጨረስን፣ ተሻገርን፣ አለፍን። እኛ እኮ የመጀመሪያውን ምርጫ ውጤታማ የሆነ ዲሞክራሲያዊ ምርጫ አድርገን ጨርሰን 5 ዓመት ቆይተን አሁን ሁለተኛውን ምርጫ ልናደርግ በወራት የሚቆጠር እድሜ ነው የቀረን። የምን ሽግግር ነው የምታወራው ጀዋር? የዛሬ 10 ዓመት ላይ እንደቆማችሁ እንደተኛችሁ ነው ያላችሁት። ለምን አትነቁም? እናንተ የምታወሩት የዛን ጊዜ የነበረው 2010 የነበረውን ፖለቲካ ነው የምታወሩት። ዛሬ ሀገር ተቀይሯል። የለም እሱ ምንም ማድረግ አይቻልም። እናንተ አትለወጡም፣ ተቸክላችኋል። አገርና ሕዝብ ግን እየተቀየረ ነው ያለው እና የሚመጣ የሽግግር የለውጥ የምናምን ዘመን የለም። ሐሳብ ካለህ ሐሳብህን ይዘና ምርጫ እየደረሰ ነው። ለምርጫ አቅርብ፣ ተወዳደር፣ ህዝብ ከመረጠህ ታልፋለህ። አለቀ። ሌላ በሴራ፣ በዘረኝነት፣ በብሔርተኝነት፣ በጥላቻ፣ በምናምን ፖለቲካ የሚወናበድ ህዝብ ዛሬ የለም። እንደዛ አይነት የፖለቲካ ምህዳርም የለም። ለእናንተ እንደዚህ አይነት ፖለቲካ ለምታራምዱ ሰዎች የሚሆን ቦታ እኔ የምርጫው ዘመን ራሱ ቢደርስ ለእናንተ የሚሆን ቦታ ያለ አይመስለኝም። ምክንያቱም ህዝቡ ዛሬ ነቅቷል። ነፃ አውጪህ ነኝ የሚለው ወደ ባርነት የሚወስደው እንደሆነ፣ እኔ ያንተ ተወካይ ነኝ የሚለው በሱ ተወካይነት ስም የራሱን ሀብት የራሱን ኪስ ለማድለብ የሚሰራ እንጂ ለሱ ነፃነት የሚሰራ እንዳልሆነ ህዝቡ በደንብ ገብቶታል። ስለዚህ እናንተ የምትሸውዱት ህፃን እንኳን የለም ዛሬ፣ እንኳን አይደለም የኢትዮጵያን ፖለቲካ የምናውቅ ሰዎች በዚህ ደረጃ ነው የረከሳችሁት። በዚህ ደረጃ ነው የወረደ መግለጫ ብላችሁ አራት ሶስት ፓርቲ ተሰብስቦ እንዴት አንድ ውሃ የሚቋጥር ነገር እንዴት አያነሳም? እና የሽግግር ዘመን የሚለው ቅዠታቸው ወይም የሚመጣውን ሽግግር ለማሳለጥ የሚሉት ኢንተርኔት ማርገጃቸው ላይ ተሰብስበው ከአብይ በኋላ ከሚሉት ፖለቲካ የተለየ አይደለም። ይሄ ደግሞ ለእነሱም ቅዠት እንደሆነ ያውቁታል፣ እኛም ቅዠት እንደሆነ እናውቃለን። ምንም አዲስ የተለየ ነገር የለውም። አሁን ጀዋር መሐመድ እንግዲህ ስምንቱን ነጥቦች ነገርኳቸው። ከስምንቱ ነጥቦች ውስጥ ምንም እዚህ ግባ የሚባል የሚጠቅም ነገር የለም። ኦነግ፣ ኦፌኮ እና የኦሮሞ ነጻነት ሰራዊት የሚባሉ ሰዎች እነ በቀለ ገርባ አሉበት፣ እነ መረራ ጉዲና አለ፣ ሌሎችም አሁን በኢትዮጵያ መንግስት ተቃውሞ ፖለቲካ ላይ ያሉ ሰዎች፣ የኢትዮጵያ መንግስት በመቃወም ስር ያሉ፣ በኦሮሚያ ፖለቲካ ስር የሚንቀሳቀሱ ሰዎች ተሰብስበው ያወጡት መግለጫ ይሄን ይመስላል። ተራ እና የረከሰ መግለጫ ነው የሚያወጡት እነ ጀዋር። ይሄን የሚያወሩት ግን ለምንድን ነው? አሁን እነ ጀዋር የኢትዮጵያ አሁን ያለውን የኢትዮጵያ መንግስት የሚቃወሙት ለምንድን ነው? ሲጀመር ጀዋር መሐመድ ማን ነው የሚለውን ነገር ስናነሳ ጀዋር ኢትዮጵያዊ ማንነት የለኝም ይላል። እኔ ኦሮሞ ነኝ። ራሱ የሚያወራውን ስሙት።
ግን በጊዜው ማን ይቀድምብሃል ሲባል ስለ ዜግነትም ሊሆን ይችላል ኦሮሞ first ብለህ ተናግረሃል።
ይሄ የማንነት ጥያቄ ነው። የማንነት ጥያቄ ነው። ጥያቄው በጣም በጣም ግልጽ ነበር። ጥያቄው ራስህን አስቀድመህ እንደ ኦሮሞ ነው ወይስ እንደ ኢትዮጵያዊ ነው የምታየው ነው የሚለው። ይሄ የማንነት ጥያቄ ነው። ማንነት መጀመሪያ ሰው ራሱን ነው የሚያየው። እኔ ያደግኩበት የማንነት ጥያቄ ስንል ባህላዊ፣ ስነ ልቦናዊ፣ ፖለቲካዊ እና ማህበራዊ ጉዳዮችን ያካተተ ነው። በሁሉም መመዘኛ ሲመጣ ለእኔ የሚቀድመው ኦሮሞነቴ ነው። ያደግኩት በኦሮሞ ሕዝብ መካከል ነው። ያሳደገኝ የኦሮሞ ሕዝብ ነው። በኦሮሞ ሕዝብ ባህል፣ ታሪክና ማንነት ታንጼ ነው ያደግኩት። የኔ ስነ ልቦና፣ የኔ ሳይኮሎጂ የኦሮሞ ሳይኮሎጂ ነው። ከዛም አልፎ ደግሞ ተያይዞ የገለጽኩት ነገር ነበረ። የኢትዮጵያ ማንነት በኃይል ነው በኦሮሞ ሕዝብ ላይ የተጫነው። ኢትዮጵያ ማንነት ተብሎ የሚቀርበው የአማራና በተወሰነ ደረጃ የትግሬ ማንነት እንጂ የሌላውን እዛ ሀገር ውስጥ ያሉ የተለያዩ ብሔር ብሔረሰቦችን ታሪክ፣ ማንነት፣ ባህል የሚያጠቃልል አይደለም እና
ከኢትዮጵያ በፊት፣ ከምኒልክ በፊት ኢትዮጵያ አልነበረም ነው ያንተ?
የአሁኗ ዘመናዊ ኢትዮጵያ አልነበረችም። ኢትዮጵያ የመጣችው የዛሬ 100 ምናምን ዓመት ነው። ከዛ በፊት አልነበረችም። አሁን ባለው እኔ ኦሮሞ ነኝ። ወደፊት በሚካሄደው ሂደት ውስጥ እኔ መጀመሪያ ኦሮሞ ነኝ። አሁን ያለው ኢትዮጵያዊ የኔን አይነት ሰዎችና የኔን ማንነት entertain ሊያደርግ የሚችል አይደለም። ራሴን በዛ ውስጥ ማየት አልችልም።
ስለዚህ ኢትዮጵያዊነትን ማየት አትችልም። ኢትዮጵያዊ ነኝ ማለት አትችልም።
በማንነት ደረጃ ከመጣ አሁን ያለው የኢትዮጵያ ማንነት ተብሎ የሚቀርበው ነገር እኔን ሊወክለኝ አይችልም።
ኢትዮጵያዊ አይደለም፣
እንደ የማንነት ጥያቄ ላይ ከመጣ ዜግነት የኢትዮጵያን ፓስፖርት ነው ያለኝ ዜግነት። ነገ የአሜሪካን ሊኖረኝ ይችላል። ተነገ ወዲያ የኖርዌይን ሊኖረኝ ይችላል።
ኢትዮጵያዊ ማንነት የለኝም። እኔ በመጀመሪያ ኦሮሞ ነኝ። ከዚያ በኋላ ነው ኢትዮጵያዊ የምሆነው። ልክ የኖርዌይ ዜግነት እንደሚይዘው፣ የአሜሪካ ዜግነት እንደሚይዘው የኢትዮጵያ ዜግነት እይዛለሁ እንጂ ማንነቴ ኦሮሞ ነው ይላል። ስለዚህ አንተ ስለ ኢትዮጵያ ፖለቲካ ልታወራ አትችልም። ውጣ ከኢትዮጵያ ፖለቲካ። ኢትዮጵያዊ ማንነት የለኝም ያለ ሰው ስለ ኢትዮጵያ ዲሞክራሲ፣ ስለ ኢትዮጵያ ነጻነት ለምን ያወራል? በቃ እዚህ ጋር እኮ ነው የከሸፍከው ጀዋር። የኦሮሞ ሕዝብ መንቃት ያለበት እንደው 10ም 5ም ደጋፊ ካለው ጀዋር እያወራ ያለው የኦሮሞ ተወካይ ነኝ ብሎ በኦሮሞ ልጆች ስም፣ በኦሮሞ ሕዝብ ስም ተወክሎ የኦሮሞን ሀብት ለመዝረፍ፣ የኦሮሞን ነጻነት ወደ ባርነት ለመመለስ፣ ከዛ በኦሮሞ ስም የራሱን ህይወት ለማደላደልና ኪሱን ለመሙላት ነው ጀዋር መሐመድ የሚያወራው እንጂ ኢትዮጵያዊ ማንነት የለኝም አላለቀ። ኢትዮጵያዊ ማንነት ሳይኖርህ ስለ ኢትዮጵያ ፖለቲካ ለምን ታወራለህ ነው የኛ ጥያቄ። ስለዚህ እንደዚህ አይነት ሰዎች ናቸው የኢትዮጵያ ፖለቲካ ላይ እየተጫወቱ ያሉት። በኢትዮጵያዊነታቸው የማያምኑ፣ ኢትዮጵያዊ ማንነት የለም፣ እኔ ማንነቴ ኦሮሞ ነው፣ እኔ ማንነቴ አማራ ነው፣ እኔ ማንነቴ እንትን ነው የሚሉ ሰዎች ናቸው። የዘር አጥንት ከመቁጠር በስተቀር ሌላ ስራ የሌላቸው ሰዎች ናቸው ዛሬ የኢትዮጵያ ፖለቲካ ላይ ገብተው እንደፈለጉ እያጨማለቁ ያሉት። እና እነዚህን ሰዎች ኢትዮጵያዊ አይደለሁም ካልክ፣ ኢትዮጵያዊ ማንነት የለኝም ካልክ ለምን ታወራለህ ስለ ኢትዮጵያ ፖለቲካ? ስለ ኢትዮጵያ ነጻነት ምን አገባህ? መልሱ ይሄ ነው። ስለዚህ የኦሮሞ መብት እስካልተከበረ፣ የኦሮሞ ራሱን በራሱ እስካላስተዳደረ ሲልህ እኔ መጥቼ እስካልመራሁት፣ እኔ ስልጣን እስካልያዝኩ ድረስ ማለት ነው። የኦሮሞ የራሱን ሀብት መጠቀም እስካልቻለ ድረስ ሲልህ የኦሮሞን ሀብት እኔ በኦሮሞ ተወካይነት ስም ካልመዘበርኩና ካልዘረፍኩ በስተቀር የኦሮሞ ጥያቄ አልተመለሰም ነው እያለ ያለው። ኦሮሞ በልጆቹ እስከሚተዳደር ሲል ደግሞ እኔ መጥቼ ካልሆነ፣ ስልጣን ካልያዝኩ በስተቀር፣ ኦነግ ሸኔ መጥቶ ኦሮሚያን ካልመራ በስተቀር የኦሮሞ የስልጣን ጥያቄ አልተመለሰም ነው የሚል። እውነታው ይሄ ነው። እኛ የምንለው እነሱ የራሳቸው ጥቅም የሚፈልጉት ስልጣን፣ የሚፈልጉት ሀብት፣ የሚፈልጉት የከፋፍለህ ግዛ ፖለቲካ ካልተተገበረ በስተቀር ኢትዮጵያ ውስጥ ዲሞክራሲ መጥቷል፣ ነጻነት መጥቷል፣ ሁሉም ብሔር በእኩልነት የተዳደረ ነው ብለው ሊያወሩ አይችሉም እነ ጀዋር። ምክንያቱም የኦሮሞ ጥያቄ የሚሉህ ዛሬ የእነሱ ጥያቄ አለቀ። መጨረሻው ማሰሪያው ይሄ ነው። ይሄ ደግሞ በወያኔ በኢህአዴግ መቃብር ላይ ይል እንደነበረው በኢትዮጵያውያን መቃብር ላይ ነው። ዛሬ በብልጽግና መቃብር ላይ አይደለም። ዛሬ በኢትዮጵያውያን ኢትዮጵያን አፍርሰህ ካልሆነ በስተቀር የአንድ ብሔር የበላይነት ኢትዮጵያ ውስጥ ሊመጣ አይችልም። ከዚህ በኋላ ከወያኔ ጋር አብሮ ተቀብሯል። ይሄ ነው ማሳረጊያው። ስለነ ጀዋር መሐመድ ያነሳሁት በነ ጀዋር መሐመድ መግለጫ አስመልክቶ ማንሳት የፈለግኳቸው ነጥቦች ለኔም ይሄንን ይመስላሉ። የዛሬው ፕሮግራሜ በዚሁ እጨርሳለሁ። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። መሆን መልቲሚዲያን like፣ subscribe እና share ማድረጋችሁ እንዳትረሱ። እንዲሁም ደግሞ እውነትንና ኢትዮጵያዊነትን ለማጎልበት እየሰራ ያለውን መሆን መልቲሚዲያን ማደግ አለበት፣ መስፋት አለበት ብላችሁ የምታምኑ ወዳጆቻችን ከታች ባለው የንግድ ባንክ account ድጋፍ ልታደርጉልን እንደምትችሉ ለማስታወስ እወዳለሁ። በሌላ ፕሮግራም እስከምንገናኝ ሰላም በያላችሁበት ለእናንተ ይሁን።